ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ሚዲያ ቤተሰቦቻችን፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸው ዜናዎችን፣ የማይነገሩ ታሪኮችን፣ ትንታኔዎችንና ልዩ ልዩ የህብረተሰብ ምልከታዎችን ይዘን ቀርበናል። በየቀኑ በሚለዋወጡ ዓለም ውስጥም እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታወቀ። እግድ ከተጣለባቸው መካከል ነበሩ የተባሉት ጀነራል ግዑሽ ገብሬ፣ ጀነራል ከበደ ፈቃዱና ኮሎኔል ገብረ ዮሐንስ ዮሐንስ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ብሏል። ፎረሙ ነሐሴ 17 ቀን 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲል አስታውቋል። በተለይ ደግሞ የክልሉን የሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራው ነው ብሏል። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ ዝናብ ይኖራል ሲል አስጠነቀቀ። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት በአንዳንድ የሀገሪቱ አካባቢዎች ላይ ቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ ከባድ ዝናብ ይኖራል ሲል አስጠንቅቋል። በመደበኛ ሁኔታ በነሐሴ ወር የመጨረሻ 11 ቀናት ዝናብ ሰጪ የሜቴዎሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበት ጊዜ መሆኑን ኢንስቲትዩቱ አመላክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዞ ከሚጠናከሩ የደመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር ጠቁሟል። በዚህም በምዕራብ፣ ሰሜን ምዕራብ፣ ሰሜን መካከለኛውና የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ ትንበያ መረጃዎች ያመላክታሉ ብሏል። በተጨማሪም በሰሜን ምስራቅና ምስራቅ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኝ የኢትዮጵያ ፕሬስ ድርጅት ዘግቧል። ኢትዮጵያ በ2017 በጀት ዓመት 7.17 ቢሊዮን ዶላር ከ remittance ስታገኝ በተያዘው በጀት ዓመት 8 ቢሊዮን ለማግኘት እየሰራች ነው ተባለ። ኢትዮጵያ በ2017 በጀት ዓመት በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ remittance 7.17 ቢሊዮን የአሜሪካን ዶላር አግኝታለች ተባለ። በ2018 በጀት ዓመት 8 ቢሊዮን ዶላር ለማግኘት እየሰራ ነው ሲሉ የዳያስፖራ አገልግሎት ዳይሬክተር ጀነራል ዋና ዳይሬክተሩ አምባሳደር ፍጹም አረጋ አስታውቀዋል። መንግስት የበጀት ዓመቱን እቅድ ለማሳካት ያሰበው ዳያስፖራው በህጋዊ መንገድ ወደ ሀገር ቤት ገንዘብ ለመላክ የሚያስችሉ የተለያዩ መንገዶችን በማሻሻልና ኢኮኖሚያዊ ዲፕሎማሲውን በማጠናከር እንደሆነ አምባሳደሩ ገልጸዋል። የኢትዮጵያ ዳያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ ይህንን ያስታወቁት ከንግድ ባንክ ፕሬዝዳንትና በመካከለኛው ምስራቅ ከሚገኙ ዲፕሎማቶች ጋር በበይነ መረብ ባደረጉት ውይይት መሆኑን ከፕሬስ ያገኘነው መረጃ ያሳያል። መንግስት የገንዘብ ዝውውሩን ለመጨመርና የውጭ ኢንቨስትመንት ለመሳብ በኢኮኖሚያዊ ዲፕሎማሲ ላይ ትኩረት ማድረጉን አምባሳደሩ አብራርተዋል ብሏል። በ2017 በጀት ዓመት 7.17 ቢሊዮን የአሜሪካ ዶላር ዳያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ የውጭ ምንዛሬ መሰብሰብ ቢቻልም ከዚህ የበለጠ አቅም እንዳለው አምባሳደር ፍጹም አረጋ በውይይቱ ወቅት ማብራራታቸው ተጠቁሟል። በናይጄሪያ በመስጅድ ላይ በተፈጸመ ጥቃት ከ50 በላይ ሰዎች ተገደሉ። በሰሜን ምዕራብ ናይጄሪያ ካትሲና ግዛት በመስጅድ ተገኝተው መንፈሳዊ ስነ ስርዓት እየፈጸሙ በነበረበት ሰዓት ጥቃት ተፈጽሞባቸዋል። ጥቃቱን በሞተር ሳይክል የመጡ ታጣቂዎች ተኩስ በመክፈት የፈጸሙ ሲሆን ከመስጂዱ በተጨማሪ በአካባቢው መኖሪያ ቤቶች ላይ ጥቃት አድርሰዋል ተብሏል። በጥቃቱ 30 ሰዎች መገደላቸውንና 20 ሰዎች ደግሞ በሕይወት እያሉ መቃጠላቸውን የአካባቢው ባለስልጣናት ሲገልጹ፣ የአካባቢው ፖሊስ ጣልቃ ገብቶ በሁለት መንደሮች ላይ ሊፈጽም የነበረን ጥቃት አክሽፌያለሁ ብሏል። በተደጋጋሚ ተመሳሳይ ጥቃት በሚፈጸምባት ሰሜን ምዕራብ ናይጄሪያ በዚህኛው ጥቃት ሕይወታቸው ካለፈው 50 ሰዎች በተጨማሪ 60 ሰዎች ታፍነው ተወስደዋል ተብሏል።
ውድ የአዲስ ኢንሳይት ሚዲያ ቤተሰቦቻችን፣ የእስካሁኑ መረጃዎቻችን ይህንን ይመስሉ ነበር። ማንኛውም ሀሳብ አስተያየት ካላችሁ በ comment መስጫው ላይ ጻፉልን። ቪዲዮውን ከወደዳችሁት ደግሞ like፣ share እና subscribe ያድርጉ። የደወል ምልክቷን በመጫን ለወዳጅ ዘመዶ ያጋሩ። በቀጣይ በአዳዲስ ወቅታዊ መረጃዎች እስከምንገናኝ መልካሙን ሁሉ ተመኘን።